ታሪካችን ሲጀምር ጋይቶንዲ የተባለ አንድ የህንድ የፖሊስ መኮንን ወደ አዲስ ፖሊስ ጣቢያ ሲዘዋወር እንመለከታለን። እንደምንመለከተው ከሆነ በቦታው ላይ ሁለት ፖሊስ ጣቢያዎች ሲኖሩ የመጀመሪያው አሮጌው ወይም ደግሞ ከዚህ በፊት የነበረው ፖሊስ ጣቢያ ሲሆን ሁለተኛው ደግሞ አዲሱ ማለትም ደግሞ በቅርብ ጊዜ የተመረቀው ፖሊስ ጣቢያ ነው። በፖሊስ ጣቢያ ውስጥም አንድ ቪጄ የተባለ ሰው በቁጥጥር ስር ውሎ እንዳለም እንመለከታለን። ከዛም ትዕይንታችን በትውስታ መልክ ወደ ኋላ ይወስደንና ቪጄ የ TV cable ን በመሸጥ የሚተዳደር አንድ ተራ ሰው እንደነበር ያስመለክተናል። እናም ደግሞ ቪጃይ በትምህርት ላይ አሪፍ ስላልነበር ከአራተኛ ክፍል ትምህርቱን እንዳቋረጠና አሁን ላይ ቢሮ ውስጥ አብዛኛውን ጊዜውን ፊልም በመመልከትም እንደሚያሳልፍ እንገነዘባለን። በተጨማሪም ደግሞ ጥሩ ጸባይ ስለነበረው እሱን የሚያውቁት ሰዎች በሙሉ እንደሚወዱትም እንገነዘባለን። አንድ ቀንም ቪጃይ በፖሊስ ጣቢያ አቅራቢያ በሚገኝ ማርቲን በሚባል ሰው መጠጥ ቤት ውስጥ ቁጭ ብሎ ምሳውን እየበላ ሳለ እድሜያቸው ገፋ ያለ ጥንዶች ተክዘው ተቀምጠው ይመለከታቸዋል። በዚህም ጊዜ ቪጃይ ወደ እነሱ ጠጋ በማለት ምን ሆነው እንደሆነ ይጠይቃቸዋል። ጥንዶቹም ቀጠል ያደረጉና ከአንድ የብድር ኩባንያ ብድር ተበድረው እንደነበር፣ ነገር ግን ብድራቸውን በጊዜ ለመክፈል ባለመቻላቸው ምክንያት የኩባንያው ባለቤት ዘመድ ፖሊስ ስለሆነ ልጃቸውን ያለማሰሪያ ፈቃድ እንዳሰረባቸው፣ ይህንንም ጉዳይ ደግሞ ለበላይ አካል የሚያሳውቁ ከሆነ ልጃቸውን እንደሚገልባቸው በመንገር እንዳስፈራራቸው ለቪጄ ይነግሩታል። ቪጄም በዚህ ጊዜ እንደዚህ አይነት case ከዚህ በፊት በፊልም ላይ ተመልክቶ እንደነበር ያስታውስና ጥንዶቹን ለመርዳት በማሰብ አንድ ከሚያውቀው ጠበቃ ጋር ሊያገናኛቸው ይወስናል። ነገር ግን ብዙም ሳይቆይ ጋይቶንዴ ማለትም ደግሞ የጥንዶቹን ልጅ ያሰረው የፖሊስ መኮንን ወደ መጠጥ ቤቱ ሲመጣ እንመለከታለን። በዚህም ጊዜ ቪጄ ጥንዶቹ ችግር ውስጥ እንዳይገቡ በማሰብ በጓሮ በኩል መጠጥ ቤቱን ለቀው እንዲወጡ ያደርጋል። ምንም እንኳን ቪጄ አብዛኛው ጊዜውን በቢሮ ውስጥ ፊልም በማየት ቢያሳልፍም በጣም የሚወደው ቤተሰብ አለው። ከሚስቱ ናንደኒ ጋርም አንጁና አኑ የሚባሉ ሁለት ሴት ልጆች አሉት። ቁርስ ላይም ናንደኒ በቢሮ ውስጥ በመቀመጥ ብዙ ጊዜውን ስለሚያሳልፍ ከቤተሰቡ እየራቀ እንደሆነ በማስታወስ በአሁኑ በረፍት ጊዜ ከከተማ ወጥተው እንዲዝናኑ ሐሳብ ታቀርባለች። ቪጃይም በሐሳቧ ተስማምቶ በቀጣዩ ቀን ከከተማ ወጣ በማለት በደንብ ይዝናናሉ። በጉዞአቸው መሃል ላይ አንጁ ጓ በሚገኘው የሁለተኛ ደረጃ ትምህርት ቤት ካምፕ ትምህርት ቤቷን እንድትወክል እንደተመረጠች ለወላጆቿ ትነግራቸዋለች። ይህንንም የሰማው ቪጄ ልጁ ወደ ካምፕ ትምህርት ቤት በመሄድ እንድትዝናና ይፈቅድላታል። ከዚያም በቀጣዩ ቀን አንጁ ወደ ካምፑ ትሄዳለች። እዚያም ደግሞ ቆንጅዬ ስለነበረች የብዙ ሰዎች ትኩረት ወደ እሷ እንደነበርም እንመለከታለን። በካምፑ ጉዞ ውስጥ የተሳተፈም አንድ ሳም የተባለ ወጣትም አብዛኛው ጊዜውን ቪዲዮዎችን በመቅረጽ እያሳለፈም እንደነበር እንመለከታለን። በሚቀጥለው ቀንም አንጁ የካምፕ ጉዞዋን ጨርሳ ወደ ቤቷ ትመለሳለች። በቤት ውስጥም የቪጃይ ወንድም ራጄሽ ወንድሙን ሰላም ሊለው ይመጣል። እናም ደግሞ በወሬያቸው መሃል ከድርጅቱ ጋር በመሆን አካባቢያቸውን እያቆሸሸ ያለ አንድ ፋብሪካ ሊያዘጉት እንደሆነ ለቪጄ ይነግረዋል። ከሰዓት ላይም ቪጃይ በማርቲን መጠጥ ቤት ውስጥ ምሳውን እየበላ ሳለ የአዲሱን ፖሊስ ጣቢያ የግንባታ ስራ የሚሰራውን ሬን የተባለ ሰው ይተዋወቃል። ከዚያም ብዙም ሳይቆይ ጋይቶንዴ ወደ መጠጥ ቤቱ ይመጣል። ከዚያም በመቀጠል ቪጃይን ከዚህ ቀደም የነበሩትን ጥንዶች እየረዳ እንደነበር እንደጠረጠረም ይናገራል። በግልጽ ለማየት እንደሚቻለው ከሆነ ጋይቶንዴ በማርቲን መጠጥ ቤት ውስጥ መደበኛ ደንበኛ ቢሆንም አንድም ቀን ቢሆን ለተጠቀመበት ሂሳቡን ከፍሎም እንደማያውቅ እንገነዘባለን። ይባሱንም ብሎ ግን ማርቲንን የአዲሱ ፖሊስ ጣቢያ የግንባታ ሰራተኞች እሱ ቤት መጥተው ስለሚመገቡ እንዲያመሰግነው ይጠይቀዋል። ይህንንም ቁጭ ብሎ ሲሰማ የነበረው ቪጄ የጋይቶንዴ ሁኔታ ስላልተመቸው ወደ አለቃው በመሄድ ስለተፈጠረው ነገር በሙሉ ይናገራል። አንድ ቀንም ቪጃይ ለማዳበሪያ የሚሆን ጉድጓድ ሲቆፍር ሚስቱ ናንደኒ ወደ እሱ ትመጣና በጥቅምት 2 እና 3 በፓናጂ ውስጥ በሚከናወነው በአንድ የሃይማኖት ትምህርት ላይ ከልጆቻቸው ጋር እንዲሄዱ ትጠይቀዋለች። ነገር ግን ቪጃይ በሐሳቧ ስላልተስማማ እየተጨቃጨቁ ሳለ አንጁ ወደ እነሱ በመምጣት በካምፕ ጉዞዋ ወቅት ብዙውን ጊዜ ሴቶችን ቪዲዮ ሲቀርጽ ስለነበረው ስለ ሳም ትነግራቸዋለች። በዚህም ደግሞ ወሬያቸውን በመቀየር ጭቅጭቃቸውን ለማቆም ትችላለች። በሚቀጥለው ቀንም ጋይቶንዴ ከማርቲን መጠጥ ቤት አጠገብ ራይኔንን ያገኘዋል።
በዚህም ትዕይንት ላይ ራይኔን ባለፈው ቪጄ ባደረገው ነገር ተነሳስቶ ጋይቶንዴ ከዚህ በፊት ያለ አግባብ ሲቀበለው ለነበራቸው ብሮች በሙሉ ወደ አለቃው በመሄድ እንደከሰሰውም እንገነዘባለን። በዚህም ደግሞ ጋይቶንዴ በጣም ተናዶ ነበር ወደ ራይኔ የመጣው። ነገር ግን ቪጃይ በቦታው ላይ ስለነበር ራይኔንም በመደገፍ ከጎኑ ይቆማል። በዚህም ደግሞ ጋይቶንዴ ይባሱኑ በጣም ይበሳጭበታል። በሚቀጥለው ቀንም ናንድኒ አንጁን ወደ ገበያ ትልካታለች። አንጁም የእናቷን ትዕዛዝ ተከትላ ገበያ ደርሳ ስትመለስ ከሳም ጋር በመንገድ ላይ ትገናኛለች። ከዚያም በመቀጠል ሳም ወደ አንጁ ይቀርብና ከዚህ ቀደም በካምፕ ጉዞ ወቅት ሻወር ስትወስድ ቪዲዮ እንደቀረጻትም ያስመለክታታል። ቀጠልም ያደርግና ምሽት ላይ በጓሮ በኩል ውጪ ላይ እንድትጠብቀውም ይነግራታል። ነገር ግን ለመምጣት ፈቃደኛ ካልሆነች የቀረጸውን ቪዲዮ ኢንተርኔት ላይም እንደሚለቀው በመናገር ያስፈራራታል። ይህንንም የሰማችው አንጁ በጣም ተደናግጣ ወደ ቤት በመመለስ ምን ማድረግ እንዳለባት ማሰብ ትጀምራለች። ምሽት ላይም ንፋስ የቀላቀለ ዝናብ ስለነበር ቪጃይ ወደ ቤት ከመመለስ ይልቅ በቢሮ ውስጥ ለማደር ይወስናል። ይህ በእንዲህ እንዳለ ደግሞ ሳም አንጁን ለመገናኘት ወደ ቤቷ ይመጣል። ነገር ግን በቦታው ላይ አንጁን ብቻ ሳይሆን ናንድኒንም ያገኛታል። በዚህም ትዕይንት ላይ አንጁ ምን ማድረግ እንዳለባት ስለማታውቅ ሁኔታውን ለእናቷም እንደተናገረች እንገነዘባለን። ይህንንም የተመለከተው ሳም በጣም ስለተናደደ ቪዲዮውን በኢንተርኔት ላይ እንደሚለቅ በመናገር ማስፈራራት ይጀምራል። ናንድንም ይህንን ስትመለከት በጣም በድንጋጤ ስሜት ውስጥ ሆና ሳምን መለመን ትጀምራለች። ሆኖም ግን ሳም ሊሰማቸው ፈቃደኛ ባለመሆኑ በመታገል ስልኩን ሊቀሙት ይሞክራሉ። ሆኖም ግን ሳም ከሁለቱ የተሻለ ጉልበት ስለነበረው ሁለቱንም ወደ ተለያየ አቅጣጫ ይወረውራቸዋል። ቀጠልም ያደርግና ሳም ቪዲዮ እንዲደለትላቸው የሚፈልጉ ከሆነ አንጁ ሳትሆን ራሷ ናንድኒ ከእሱ ጋር አብራው እንድታድር ይጠይቃታል። በማግስቱ ጠዋትም ቪጄ ወደ ቤቱ ሲመለስ ቤተሰቡ በድንጋጤ ስሜት ውስጥ ሆነው እያለቀሱም ይመለከታቸዋል። በዚህም ደግሞ በድንጋጤ ስሜት ውስጥ ሆኖ ምን እንደተፈጠረ ይጠይቃቸዋል። ናንድኒም ቀጠል ታደርግና ትላንትና ምሽት የተፈጠረውን ነገር መናገር ትጀምራለች። አንጁ በሳም ተገፍትራ በወደቀችበት ሰዓት በመሬት ላይ አንድ ብረት እንዳገኘችና ብረቱን በመጠቀም የሳምን ስልክ ለመምታት ስትሞክር በድንገት ጭንቅላቱን እንደመታችውና ሳምን በዚያው ቅጽበት ሕይወቱም እንዳለፈም ትናገራለች። በመቀጠልም አንጁ ለአባቷ ለመደወል ብትሞክርም የአባቷ ስልክ እየሰራ እንዳልነበረና ምን ማድረግ እንዳለባቸው ስላላወቁ በጓሮ በኩል ጉድጓድ ውስጥም እንደቀበሩት ይናገራሉ። እንዳለመታደል ሆኖ ግን ያንን ሲያደርጉ አኑም ተመልክታቸው ነበር። ነንድኒም ቀጠል ታረግና ይህንን ሁላ ያደረገችው ለልጇ ብላ እንደሆነና ያደረገችው ነገር ስህተት እንደሆነ ቪጄን ትጠይቀዋለች። ቪጄን በመቀጠል ይህንን ከማድረግ ይልቅ ወደ ፖሊስ ጣቢያ ሄዳ ሁኔታውን ብትናገር ኖሮ የአንጁ ሕይወት እንደሚበላሽ፣ ነገር ግን ይህንን በማድረጓ ጥሩ ስራም እንደሰራች ይነግራታል። ቪጄም ቀጠል ያደርግና እነሱ እንዲረጋጉና በማንኛውም ዋጋ ቤተሰቡን እንደሚጠብቅ ቃል ይገባላቸዋል። ከዚያም በመቀጠል በቤት ውስጥ ያሉትን ማስረጃዎች በሙሉ ማጸዳዳት ይጀምራሉ። በጽዳት ወቅትም ቪጃይ የሳምን ሲም ያገኘውና ወዲያውኑ ይወስደዋል። ምክንያቱም ደግሞ ከዚህ ቀደም በፊልም ላይ ፖሊሶች በሲም ካርድ በመጠቀም ቦታዎችን track ሲያደርጉ ስለተመለከተ ማለት ነው። ቀጠልም ያደርግና ማንም ሰው ከቤት እንዳይወጣ በማስጠንቀቅ የሳምን መኪና ለማስወገድ ከቤት ይወጣል። ነገር ግን እንዳለመታደል ሆኖ የሳም የመኪና alarm ይጮህና በቦታው ላይ የነበረውን የጋይቶንዴን ትኩረት ይስባል። ነገር ግን ጋይቶንዴ ምንም ነገር ከማጣራቱ በፊት ቪጄ ቀልጠፍ በማለት መኪናውን alarm ያጠፋውና መኪናውን ከአካባቢው ይዞት ይሄዳል። ነገር ግን ጋይቶንዴ ከርቀትም ቢሆን መኪናውን ይዞ ሲሄድ ተመልክቶት ነበር። ከዚያም ቪጄ በመቀጠል ወደ አንድ የስልክ መደብር ይሄድና ስልክ ይገዛል። ከዚያም ለሱቁ ሰራተኛ የሳምን ሲም ካርድ በስልኩ ውስጥ እንዲከትለት ይጠይቀዋል። ከመደብሩም እንደወጣ ስልኩ መልእክቶችንና ጥሪዎችን መቀበል ይጀምራል። ቪጄም ግን ችላ በማለት መኪናውን ይነዳና አንድ የጭነት መኪናዎች ጣቢያ ሲደርስ መኪናውን በማቆም ስልኩን አንስቶ አሻራዎችን ያጸዳዳና በአንድ የጭነት መኪና ጣሪያ ላይ ይወረውረዋል። ከዚያም በመቀጠል ወንድሙ ራጃሽ ተዘግቷል ብሎ ስለነገረው ስለ አንድ ፋብሪካ ያስታውስና የሳምን መኪና ለማስወገድ በማሰብ ወደ ቦታው ይሄዳል። እናም መኪናውን በውሃ ውስጥ እንዲሰምጥ ያደርገዋል። ከዛም ቀጠል ያደርግና ወደ ቢሮ በመመለስ በስራ የሚያግዘውን ጆሴን ከከተማ ውጪ የሃይማኖት ትምህርት ለመከታተል ለ2 ቀናት እንደሚሄድ ይነግረዋል። ነገር ግን ጆሴ የቪጄ ፊት ተጨማዶ ስለተመለከተው ችግር እንደተፈጠረ ይጠይቀዋል። ነገር ግን ቪጃይ ምንም እንዳልተፈጠረ በመናገር ቀልዶ ከቢሮ ይወጣል። ቪጃይም ወደ ቤት ከተመለሰ በኋላ ቤተሰቦቹን ጭንቀትና ፍርሃታቸውን እንዲያስወግዱ ይነግራቸዋል። ምክንያቱም ደግሞ እንደ ጆዜ ያሉ ተራ ሰዎች ራሱ ጭንቀታቸውን ፊታቸውን በመመልከት ብቻ ራሱ ሊረዱ እንደሚችሉም ስላወቀ ማለት ነው። ይህም ማለት ደግሞ ልምድ ላላቸው ፖሊሶች የበለጠ ቀላል ይሆንላቸዋል ማለት ነው። ስለዚህ በተቻላቸው መጠን ጭንቀትና ፍርሃታቸውን መደበቅ አለባቸው። በመቀጠልም ደግሞ ወደ ፓናጂ ስለሚሄዱ እቃዎቻቸውን እንዲሰበስቡ ለቤተሰቡ ይናገራል። እናም ደግሞ ማንም ሰው ቢጠይቃቸው ወደ ፓናጂ የሚሄዱት የሃይማኖታዊ ትምህርትን ለመከታተል እንደሆነ መናገር እንዳለባቸውም ያስረዳቸዋል። ከዚያም በመቀጠል ናንድኒ ለቪጃይ ሳም ሜራ የተባለች የአንድ የፖሊስ መኮንን ልጅ እንደሆነም ትነግረዋለች። እናም በዚህ ትዕይንት ላይ ሜራ ማለት ጥብቅ፣ አስተዋይ ነገር ግን በጣም ጨካኝ የሆነች የፖሊስ መኮንንም እንደሆነች እንገነዘባለን። ለፍትህ ስትልም ማሰቃየትና መግደልን ጨምሮ ማንኛውንም ነገር ለማድረግ ዝግጁ ነች። በሚቀጥለው ትዕይንት ላይም ማሃሽ ማለትም ደግሞ የሜራ ባል ከትላንት ምሽት ጀምሮ ወደ ቤት ስላልተመለሰው ሳም በጣም ተጨንቆ እንዳለም እንመለከታለን። ነገር ግን ሜራ ስለ እሱ መጨነቅ እንደሌለበትና ትልቅ ልጅ እንደሆነ በመናገር ልታስረዳው ትሞክራለች። በሌላ በኩል ደግሞ ቪጃይና ቤተሰቡ ወደ ፓናጂ ለመሄድ አውቶቡስ ይሳፈራሉ። የአውቶቡሱ ሹፌርም ከቪጃይ ጋር ከዚህ ቀደም ይተዋወቅ ስለነበር የአውቶቡሱን ሂሳብ ለመቀበል ፈቃደኛ አልሆነም ነበር። ቪጃይና ቤተሰቡን በመቀጠል ወደ ሃይማኖት ትምህርት መማሪያው ቦታ ይሄዳሉ። ሆኖም ግን ትምህርቱ የተጠናቀቀው እነሱ ከመድረሳቸው ከአንድ ቀን በፊት ስለነበር ብቻቸውን ይቀመጣሉ። ከዚያም ብዙም ሳይቆይ በአቅራቢያው የሚገኝ አንድ ሆቴል ላይ ያርፋሉ። በመቀጠልም በአቅራቢያው የሚገኝ ሬስቶራንት ውስጥ ምግባቸውን በልተው ሲኒማ ቤት ሄደው ፊልማቸውን ይመለከቱና ወደ ቤታቸው ይመለሳሉ። ነገር ግን በቤት ውስጥ አሁንም ቢሆን ናንድኒና አንጁ በግቢያቸው ውስጥ ያለውን የሳምን መቃብር እየተመለከቱ በጣም ይጨናነቃሉ። ቪጃይም ይህንን ተመልክቶ ወደ እነሱ በመጠጋት ፍርሃታቸውን ማስወገድ እንዳለባቸው በተደጋጋሚ ይነግራቸዋል። በተጨማሪም ደግሞ ከዚህ በኋላ የሚጠቀሙትን እያንዳንዱን receipt ኦች መሰብሰብ እንዳለባቸው ይነግራቸዋል። በሚቀጥለው ቀንም ጠዋት ፖሊሶች ቪጃይን ለመመልከት ይመጣሉ። አንጁም ይህንን ስትመለከት በጣም ትደነግጣለች። እናም ደግሞ ፍርሃቷን ልታሳይም ትሞክራለች። ሆኖም ግን ቪጃይ ፈጠን በማለት ከሷ ፊት ለፊት በመቆም ፖሊሶቹን ምን ፈልገው እንደመጡ ይጠይቃቸዋል። ነገር ግን ፖሊሶቹ ዝም ብለው ለአካባቢ ሰላም ስለመጡ ቪጃይን አናግረውት ይመለሳሉ። በሌላ በኩል ሜራ ደግሞ እስካሁን ድረስ ልጇ ስላልተመለሰ መጨናነቅ ትጀምራለች። እናም ደግሞ በልጇ ሳም ላይ የሆነ ችግር እንደተፈጠረም ትጠረጥራለች። የሳይበር ክፍሎችንም የሳምን ስልክ እንዲፈልጉላት ትነግራቸዋለች። በዚህም ደግሞ ሳም ከጎዋን ወደ ካንቺፑራም እንደሄደ ከዚያም ግን በመቀጠል ስልኩ እንደዘጋም ይነግሯታል። ትዕይንታችንም ሲቀየር ፖሊሶች በሁለት በወንዝ ዳር ሲዋኙ በነበሩ ወጣቶች ጥቆማ የሳምን መኪና ከወንዝ ውስጥ እንዳገኙትም እንገነዘባለን። በዚህም ደግሞ ፖሊሶች መኪናው ለ2 ሳምንታት ያህል ሰምጦ እንደነበርም ይገምታሉ። ሚራም በዚህ ጊዜ የልጇን መጥፋት ጉዳይ የበለጠ ለመመርመር ስለወሰነች ሚዲያዎች ጉዳዩን እንዲያውቁት እንደማትፈልግ ትናገራለች። በሳይበር ፖሊሶች ምርመራ መሰረትም የሳም ስልክ የመጨረሻ ጥሪ ጥቅምት 2 ከቀኑ 7 ሰዓት ላይ በፓንዱለም እንደሆነም ለማጣራት ይችላሉ። በተጨማሪም ደግሞ ከዛ በፊት ከምሽቱ 4 ሰዓት ተኩል አካባቢ በፓናጂ ውስጥ ስልኩ ጠፍቶ እንደነበርና ጠዋት ላይ 3 ሰዓት ከ25 አካባቢ ስልኩ እንደበራ፣ ሆኖም ግን ጥቅምት 2 ማታ ላይ የጠፋው ስልክና ጥቅምት 3 ጠዋት ላይ የበራው ስልክ የተለያየ ስልክ እንደነበርም ለማወቅ እንደቻሉም እንገነዘባለን። በዚህም መረጃ መሰረት ፖሊሶች ምርመራቸውን በጎዋ ለመጀመር ይወስናሉ። እናም ቀጥለው ፓንዱለምን ጨምሮ ጉዳዩን ወደ ሁሉም የከተማው ፖሊስ ጣቢያዎች ማሰራጨት ይጀምራሉ። ጋይቶንዴም በዚህ ጊዜ ቪጃይ በዛ ቀን የራሱ ያልሆነ ቢጫ መኪና ሲነዳም እንደተመለከተው ያስታውሳል። በዚህም ደግሞ ቪጃይን ጠርጥሮት ወደ ማርቲን መጠጥ ቤት ይሄዳል። ቪጃይም በቦታው ላይ ምንም እንዳልተፈጠረ በቦታው ላይ ተቀምጦ ነበር። ነገር ግን ጋይቶንዴ በወንዝ ውስጥ ስለተገኘው ስለ አንድ ቢጫ መኪና ሲያወራ በድንጋጤ ቪጃይ ቀና ብሎ ይመለከተዋል።
ሆኖም ግን ምንም አይነት ጥርጣሬ ማሳየት ስላልፈለገ ስፍራውን ለቆ ይሄዳል። ነገር ግን ጋይቶንዴ ከዚህ ቀደም በተመለከተው መኪና አማካኝነት ይህንን ድርጊት የፈጸመው ቪጃይ እንደሆነም እርግጠኛ ነበር። በሌላ በኩል ያለው ቪጃይ ደግሞ ወደ ቤት ተመልሶ ቤተሰቦቹን አሁንም ሆነ ቆይቶ ፖሊሶች እነሱን ለመመርመር እንደሚመጡ፣ ሆኖም ግን እነሱ ረጋ ብለው ፍርሃታቸውን በማስወገድ እሱ ያስተማራቸውን ቃላቸውን እንዲሰጡም ይነግራቸዋል። እናም ደግሞ ምንም አይነት ሁኔታ ላይ ቢሆኑም የሰጡትን ቃል መቀየር እንደሌለባቸውም ይነግራቸዋል። የሚቀጥለው ቀንም ፖሊሶች ከጋይቶንዴ ጋር ቢጫውን መኪና ተመልክቶ የነበረውን የቪጃይን ጎረቤት ስለ ሁኔታው ለመጠየቅ ይመጣሉ። ነገር ግን የቪጃይ ጎረቤት የተመለከተው ቢጫ መኪና እንጂ ቪጃይ መሆኑን እርግጠኛ እንዳልሆነ ይናገራል። በዚህም ደግሞ ምንም አይነት ማስረጃ ማግኘት ስላልቻሉ ወደ ፖሊስ ጣቢያቸው ይመለሳሉ። ከቆይታዎች በኋላም ፖሊሶች የቪጃይ ልጅ አንጁ ወደ ሁለተኛ ደረጃ ትምህርት ቤት ካምፕ ስትሄድ ከሳም ጋር ተገናኝታ እንደነበር ለማወቅ ይችላሉ። በዚህም ደግሞ ፖሊሶች አንጁን ለማግኘት ወደ ትምህርት ቤቷ ይሄዳሉ። አንጁ መጀመሪያ ላይ ፖሊሶችን ስትመለከት በጣም ደንግጣ ነበር። ሆኖም ግን አባቷ ከዚህ ቀደም የነገራትን ታስታውስና መረጋጋት እየሞከረች አንዳንድ ጥያቄዎችን ለመመለስ ከፖሊሶች ፊት ለፊት ትቀርባለች። ፖሊሶችም በርዕሰ መምህሩ ቢሮ ውስጥ ምርመራን ያደርጉላታል። እናም ከሳም መጥፋት ጋር የተያያዙ አንዳንድ ጥያቄዎችን ይጠይቋታል። ሆኖም ግን አንጁ በመረጋጋት አባቷ የነገራትን መልሶች በሙሉ ለፖሊሶች ትመልስላቸዋለች። ጋይቶንዴም እሷን ለመፈተን በማሰብ በጥቅምት 2 ከሳም ጋር ተገናኝታ እንደነበር እንደሚያውቅ ይነግራታል። ይህንንም የሰማችው አንጁ እሷና ቤተሰቧ በጥቅምት 2 እና 3 የህንድን የሃይማኖታዊ ትምህርት ለመከታተል ወደ ፓናጂ ሄደው እንደነበረና በከተማ ውስጥ እንዳልነበሩ ትናገራለች። በዚህም ደግሞ ፖሊሶች በዕለቱ የአንጁን በትምህርት ቤት አለመገኘት ለማረጋገጥ ከርዕሰ መምህሯ attendance ይጠይቃሉ። ሆኖም ግን ርዕሰ መምህሯ በጥቅምት 2 እና 3 የጋንዲ ብሔራዊ በዓል ስለነበር ትምህርት ዝግ እንደነበር ትነግራቸዋለች። ፖሊሶችም በዚህ ጊዜ ምንም አይነት ማስረጃን ለማግኘት ስላልቻሉ አንጁን ወደ ትምህርት እንድትመለስ ነግረው ስፍራውን ለቀው ይሄዳሉ። ከዚያም በመቀጠል ወደ እነ አንጁ ቤት በመሄድ ከቪጃይና ከናንድኒ ጋር ይገናኛሉ። ናንድኒና ቪጃይም ቀደም ብሎ ፖሊሶች በትምህርት ቤት ሄደው አንጁን መጠየቃቸውን ከትምህርት ቤቷ ርዕሰ መምህር ስለሰሙ ፖሊሶቹን ተዘጋጅተው ነበር የጠበቋቸው። ፖሊሶቹም በመጀመሪያ የሳምን ቢጫ መኪና በማሳየት አይተውት እንደሚያውቁ ይጠይቋቸዋል። ነገር ግን እነ ቪጃይ እንደዚህ አይነት መኪና ከዚህ ቀደም ተመልክተው እንደማያውቁ ይናገራሉ። ይህንንም የሰማው ጋይቶንዴ መዋሸታቸውን እንዲያቆሙና ቪጃይ በጥቅምት 3 ቢጫውን መኪና ሲነዳ እንደተመለከተውም ይናገራል። ናንድኒም ይህንን ከሰማች በኋላ በጥቅምት 2 እና 3 ጭራሽ ቤት እንዳልነበሩና የሃይማኖታዊ ትምህርት ለመከታተል ከከተማ ወጥተው እንደነበር ትናገራለች። ቪጃይም ቀጠል ያደርግና ጋይቶንዴ ይህንን እየተናገረ ያለው ከዚህ በፊት በሁለቱ መካከል ጸብ ስለነበር ያንን ምክንያት አድርጎ ሊያሳስረውም እንደፈለገ ይናገራል። ጨመርም ያደርግና በቀኑ ቤት እንዳልነበሩ ለማረጋገጥ ከከተማ ውጭ የተጠቀሙባቸውን ደረሰኞች ለፖሊሶች ያስመለክታል። አሁንም ቢሆን ፖሊሶች ምንም አይነት ማስረጃ ማግኘት ስላልቻሉ ነገሩን ለማሳወቅ የነ ቪጃይን ቤት ለቀው ወደ ሜራን ቢሮ ይሄዳሉ። ሜራም ይህንን ከሰማች በኋላ ምንም እንኳን ምንም አይነት ማስረጃ ባይገኝም ይህንን ወንጀል የፈጸሙት ከቤተሰባቸው መካከል አንዳቸው እንደሆኑ እርግጠኛ እንደሆነች፣ በዚህም ደግሞ ቤተሰቡን ለማወጣጣት በማሰብ ሙሉ ቤተሰቡን ወደ ፖሊስ ጣቢያ ይዘዋቸው እንዲመጡም ታዛለች። በተጨማሪም ደግሞ ብዙም ሳይቆይ ፖሊሶች ቪጃይ የሰጣቸው ደረሰኞች ትክክለኛ መሆናቸውን ለማረጋገጥ ይችላሉ። ሚራም ይህንን ከሰማች በኋላ ምንም እንኳን ይህንን ወንጀል ቪጃይ እንደፈጸመ ብታስብም ከአራተኛ ክፍል ያቋረጠ አንድ ተራ ሰው ይህንን ያህል ብልጥ ሆኖ አራቆ ሊያቅድ እንደማይችልም ታስባለች። በዚህም ደግሞ በጣም ግራ ትጋባለች። በሚቀጥለው ትዕይንት ላይም ቪጃይና ቤተሰቡ ወደ ፖሊስ ጣቢያ ተወስደው በተለያየ ክፍል ውስጥ ተቀምጠው ምርመራ ሲደረግላቸው እንመለከታለን። ፖሊሶችም በመጀመሪያ በጥቅምት 2 እና 3 በፓናጂ ከተማ ውስጥ ምን ምን እንዳደረጉ ይጠይቋቸዋል። በዚህም ትዕይንት ላይ ቪጃይ ሙሉ ቤተሰቡን ድንገት ፖሊሶች መጥተው ቃለ መጠየቅ ካረጉላቸው ምን መመለስ እንዳለባቸው አንድ በአንድ እንደነገራቸውና እንዳስረዳቸውም እንገነዘባለን። በተጨማሪም ደግሞ በፖሊስ ጣቢያ ውስጥ ለማወጣጣት የተለያዩ ስልቶችን በመጠቀም የተለያዩ ውሸቶችን እንደሚነግሯቸው፣ ነገር ግን እነሱ መልሳቸውን በምንም ተአምር መቀየር እንደሌለባቸው እንዳስጠነቀቃቸውም እንገነዘባለን።
በዚህም ደግሞ ሙሉ ቤተሰቡ ፖሊሶች ለሚጠይቋቸው ጥያቄዎች በሙሉ ተመሳሳይ መልሶችን ለመመለስ ይችላል። ይህ በእንዲህ እንዳለ ደግሞ የቪጃይ ቤተሰብና ጓደኞች ፖሊስ ጣቢያ ቪጃይ እንዳለ ሲሰሙ ወደ ፖሊስ ጣቢያ ተሰብስበው ይመጣሉ። አንዳንድ ጋዜጠኞችም የቪጃይ ቤተሰብ ግልጽ ባልሆነ ምክንያት እንደተከሰሱና በምርመራ ላይ መሆናቸውን ይናገራሉ። በሌላ በኩል ያለችው ሚራ ደግሞ በጣም ግራ ስለገባት ትላልቆቹስ እሺ ይሁን ውሸት ይናገሩ፣ ነገር ግን ትንሿ እንዴት ብላ ውሸትን እንደዚህ ያለምንም ስህተት ልትናገር እንደቻለች ግራ እንደገባትም ትናገራለች። ፖሊሶችም ቀጠል ያደረጉና እስካሁን ድረስ ምንም አይነት ማስረጃ ማግኘት ስላልቻሉ ያለ ፍርድ ቤት ትዕዛዝ እነ ቪጃይን እስር ቤት ማቆየት እንደማይችሉም ይናገራሉ። ሚራም ይህንን ከሰማች በኋላ ቪጃይ በጥቅምት 2 እና 3 ሄድን ወዳለው ቦታ ላይ የነበሩ ሰዎች በሙሉ እንዲመረመሩም ታዛለች። ይህም ማለት ደግሞ ቪጃይ ወደ ፓናጂ ባደረገው ጉዞ ላይ የጎበኛቸው ሆቴሎች፣ አውቶቡሶች እንዲሁም ደግሞ የሬስቶራንት ሰዎችን ያጠቃልላል። ከዚያም ግን ብዙም ሳይቆይ ቪጃይና ቤተሰቡ ከእስር ቤት ይለቀቃሉ። ምሽት ላይ ራጄሽ ምን እየተፈጠረ እንዳለ ለመጠየቅ ወደ ቪጃይ ይመጣል። ነገር ግን ቪጃይ ምን እየተፈጠረ እንዳለ ከመናገር ይልቅ አንድ ቀን የእሱ እርዳታ ሊያስፈልገው እንደሚችል ይነግረዋል። በሌላ በኩል ደግሞ ፖሊሶች በጥቅምት 2 ማለትም ደግሞ ሳም በጠፋበት ዕለት ቪጃይ የተገናኛቸውን ሰዎች በሙሉ ጠርተው ምርመራ ያደርጉላቸዋል። ነገር ግን ሁሉም ሰዎች ቪጃይ በጥቅምት 2 እና 3 ወደ ፓናጂ ሄዶ እንደነበር ይናገራሉ። ተመሳሳይ ጊዜም በፓናጂ ውስጥ የሚገኝ አንድ ሆቴል በደንበኞች መመዝገቢያ ደብተር ላይ ቪጃይ በተመሳሳይ ቀን እንደቆየም አረጋግጧል። በተጨማሪም ደግሞ ቪጃይ በሃይማኖታዊ ትምህርቱ ላይ ስለነበሩ አንዳንድ ንግግሮች ለጆሴና ለማርቲን ነግሯቸው ነበር። በተጨማሪም ደግሞ ስዋሚ የተባለው የሃይማኖት አስተማሪ ንግግሩን በሙሉ የሚያስታውስ ከሆነ ምናልባትም በሃይማኖታዊ ትምህርቱ ላይ ተገኝቶ ሊሆን እንደሚችልም ይናገራል። በዚህም ደግሞ ማስረጃዎች በሙሉ ቪጃይና ቤተሰቡ በጥቅምት 2 እና 3 ከከተማ ውጪ እንደነበሩም ያመለክታሉ። ሚራም ሁኔታውን ተመልክታ በጣም ግራ ትጋባለች። ነገር ግን በሆነ መንገድ የቪጃይ ቤተሰብ እየዋሸ እንደሆነ ተሰምቷታል። በዚህም መሃል እነ ቪጃይ ሲሄዱበት የነበረ አውቶቡስ ባለቤት ቪጃይ አውቶቡሱን ተሳፍሮ መንገድ ከመጀመሩ በፊት ATM ጋር ሄዶ ብር እንዳወጣም ይናገራል። ሚራም ይህንን ከሰማች በኋላ በጥቅምት 3 ATM ኡን የተጠቀሙ ሰዎችን ምስል መመልከት ትጀምራለች። በካሜራውም ላይ ቢሆን ግን ቪጃይን እንመለከተዋለን። በዚህም ደግሞ አሁንም ቢሆን ቪጃይ በቦታው ላይ እንደነበረ እንደሚያመለክትም ይገነዘባሉ። ነገር ግን በዚህ ጊዜ ሚራ አንድ ነገርን ታስተውላለች። በፖሊስ ጣቢያ ቀርበው ቃለ መጠይቅ የተደረገላቸው ሰዎች በሙሉ ቪጃይና ቤተሰቡ በጥቅምት 2 እና 3 በፓናጂ እንደነበሩ ተናግረዋል። ሆኖም ግን ሰዎቹ ቆየት ያሉ ደንበኞቻቸውን እንዴት በቶሎ ለማስታወስ እንደቻሉና ይሄ ያልተለመደ ነገር እንደሆነም ታስተውላለች። ምክንያቱም ደግሞ ሰዎቹ በየቀኑ በመቶዎች የሚቆጠሩ ደንበኞችን ያስተናግዳሉ። በዚህም ትዕይንት ላይ ቪጄ ቀደም ብሎ ወደ ፓናጂ ተመልሶ ከዚህ ቀደም በጉዞ ላይ ያገኛቸውን ሰዎች በሙሉ በድጋሚ እንዳገኛቸውም እንገነዘባለን። እናም ደግሞ በተጨማሪም በጥቅምት 2 እና 3 ለሃይማኖታዊ ትምህርት በመጡበት ጊዜ እንደተገናኙ አስታውሷቸው ነበር። ስለዚህ ቪጄ እነሱንም ቢሆን በጥቅምት 2 እና 3 እንደተገናኙ ነግሮ አሳምኗቸዋል ማለት ነው። በተጨማሪም ደግሞ የሃይማኖታዊ ትምህርቱ በቪዲዮ ተቀርጾ ስለሚሸጥ ቪጃይ ይገዛውና እሱና ሙሉ ቤተሰቡ ቪዲዮውን በመመልከት የሃይማኖታዊ ትምህርቱን ጽንሰ ሐሳብ ለማወቅ እንደቻሉም እንገነዘባለን። በሌላ በኩል ያሉት ፖሊሶች ደግሞ ምንም አይነት ማስረጃን ለማግኘት ስላልቻሉ ቪጃይና ቤተሰቡ የሳም መጥፋት ጉዳይ ላይ ጥፋተኛ መሆናቸውን ለማረጋገጥ አልቻሉም። ሚራም በዚህ ጊዜ ነገሩን ለማጤን በማሰብ ቪጃይ ከመጀመሪያ ጀምሮ ምን እያደረገ እንደነበር ለማሰብ ትሞክራለች። በዚህም ደግሞ ቪጃይ በጥቅምት 3 በፓናጂ ውስጥ እንደነበር እርግጠኛ ትሆናለች። ነገር ግን ከቤተሰቡ ጋር ሳይሆን ብቻውን ማለት ነው። እናም ደግሞ በዚህ ትዕይንት ላይ ሚራ ስለ ሁሉም እቅዶቹ ይገባትና ቪጃይ በጣም ብልጥ እንደሆነ ትናገራለች። ጨመርም ታረግና ቪጃይና ቤተሰቡ ወደ ፓናጂ ሄደው አልጋ ይዘው ምግብ መብላታቸው ትክክል እንደነበር፣ ነገር ግን ውሸት የሆነው በጥቅምት 2 እና 3 መሄዳቸው እንደሆነም እንዳወቀች ትናገራለች። ከዚያም በመቀጠል ሚራ ቪጃይ በጥቅምት 3 ያደረገውን ነገር በሙሉ ለመገመት ትሞክራለች። በመጀመሪያ ቪጃይ የሳምን ስልክና መኪና ያስወግዳል። ከዚያም ቀጠል ያደርግና ብቻውን የአራት ፊልም ትኬቶችንና የአራት አውቶቡስ ትኬቶችን ይገዛል።
በዚህም ደግሞ በጥቅምት 3 በቦታው ላይ እንደነበሩ ለማረጋገጥ ደረሰኞችን ይሰበስባል። በሚቀጥለው ቀንም ማለትም ደግሞ በጥቅምት 4 ሙሉ ቤተሰቡን ይዞ ወደ ፓናጂ ይሄዳል። በሆቴል ውስጥም የመመዝገቢያ ደብተሩ ላይ በጥቅምት 2 በቦታው ላይ እንደነበር ለማሳየት ስሙን ተደብቆ ይጽፋል። እናም ደግሞ በጥቅምት 4 ስሙን ሲያስመዘግብ ለሰራተኞቹ የውሸት ስም ይነግራቸዋል። እናም በጥቅምት 5 ቀን ሲመለሱ ገንዘብ ለማውጣት የረሳ በማስመሰል ከአውቶቡሱ ወርዶ ወደ ATM ኡ ይሄዳል። ሆኖም ግን ATM ኡ ጋር ሳይደርስ ተመልሶ ወደ አውቶቡሱ ይገባል። ከዚያም በኋላ ቪጄ የትምህርቱን ጽንሰ ሐሳብ ለማወቅ ከቤተሰቡ ጋር የሃይማኖታዊ ትምህርቱን ቪዲዮ ይመለከታሉ። ከዚያም ከተወሰኑ ቀናቶች በኋላ በድጋሚ ወደ ፓናጂ በመመለስ ከዚህ በፊት ያገኛቸውን ሰዎች ይገናኝና በብልሃት በጥቅምት 2 ከቤት ወደ ፓናጂ እንደሄደና በጥቅምት 3 ወደ ቤቱ እንደተመለሰ ነግሮ ለማሳመን ይችላል። ስለዚህ ቪጄይ እውነታውን በማጭበርበር ፖሊሶች ላይ ተጫውቶባቸዋል ማለት ነው። ነገር ግን ሚራ ይህንን ሁላ ነገር ካወቀች በኋላ ራሱ ምንም አይነት ማስረጃ ስለሌላት ምንም ማድረግ አትችልም። ስለዚህ አሁን ላይ ያላት ብቸኛው አማራጭ ቤተሰቡ እውነታውን እንዲናገሩ ማስገደድ ብቻ ነው። ቆይ አንዴ እዚህ ጋር ይህንን ቪዲዮ ሰርቶ ለእናንተ ለማድረስ ከምታስቡት ጊዜ በላይ በጣም ረጅም ጊዜ ፈጅቶብናል። ስለዚህ እናንተም ልፋታችንን በማየት ይህንን ቪዲዮ like፣ ቻናሉን ደግሞ subscribe ማድረግ እንዳትረሱ። ምንም አይከፈልበትም። ቪዲዮን ስላቋረጥኳችሁ በጣም ይቅርታ። በሚቀጥለው ቀንም ቪጃይና ቤተሰቡ ሌላ ምርመራን ለማድረግ በድጋሜ ወደ ፖሊስ ጣቢያ ይወሰዳሉ። ይህንንም የተመለከተው የቪጃይ ወንድም ራጃሽ ወንድሙ ከዚህ ቀደም ምሽት ላይ የነገረውን ነገር በማስታወስ ብዛት ላላቸው ጋዜጠኞች የነ ቪጃይ ቤተሰቦች ስላሉበት ሁኔታ ያሳውቃል። በሌላ በኩል ያለችው ሚራ ደግሞ ከቪጃይ ጋር ተገናኝታ እቅዱን በሙሉ እንዳወቀችበትና አሁን መናዘዝ እንዳለበት ትነግረዋለች። ነገር ግን ቪጃይ ምንም አይነት ማስረጃ እንደሌላቸው ስላወቀ ለመናዘዝ ፈቃደኛ አልሆነም ነበር። በዚህም ደግሞ ሜራ በጣም ስለተናደደች ፖሊሶቹ ቪጃይን እንዲመቱት ታረጋለች። ውጪ ላይም ደግሞ የሳም ጓደኛ አሌክስ በቦታው ላይ ይደርሳል። ሳም ከመጥፋቱ በፊት ለመጨረሻ ጊዜ የተገናኘው ከአሌክስ ጋር ነበር። ሚራም ከአሌክስ ጋር ከተገናኘች በኋላ አሌክስ ሳም ከመጥፋቱ በፊት የት እንደሚሄድ እንዳልነገረውም ይነግራታል። ሆኖም ግን ሳም በድብቅ ስላነሳው የአንጁ ቪዲዮና አንጁን በግል ለመዝናናት ለማስገደድ ስለነበረው እቅድ ይነግራታል። ይህንንም የሰማችው ሚራ በጣም ትደነግጣለች። ሆኖም ግን በአንድ በኩል የቪጃይ ቤተሰብ ወንጀለኛ መሆኑን የበለጠ እርግጠኛ እንድትሆን አድርጓታል። ከዚያም በመቀጠል ወደ ቪጃይ ትመለስና ስለ ቪዲዮ ጉዳይ ስለምታውቅ እውነቱን እንዲናገር ትጠይቀዋለች። ነገር ግን ቪጃይ አሁንም ምንም የሚያውቀው ነገር እንደሌለ ይናገራል። ሚራም በዚህ ጊዜ በጣም ስለተናደደች ወደ ጋይቶንዴ ትቀርብና እንዲናዘዙ የፈለገውን ነገር እንዲያደርግ ትነግረዋለች። መጀመሪያ ላይ ጋይቶንዴ ቪጃይ፣ ናንድኒ እንዲሁም ደግሞ አንጁን በተደጋጋሚ በመምታት እውነቱን እንዲናገሩ ሊያሳምናቸው ሞክሮ ነበር። ሆኖም ግን እነሱ ከቃላቸው ንቅንቅ አላሉም። ከዚያም ግን በስተመጨረሻ ፊቱን ወደ አኑ ያዞራል። ቀጠልም ያደርግና ከአኑ በስተቀር ሙሉ ቤተሰቡን ከክፍል ውስጥ ያስወጣል። ናንድኒና አንጁም ይህንን ሲመለከቱ በጣም ስለደነገጡ አኑን ለማትረፍ ለፖሊሶች እውነቱን እንዲናዘዙም ይጠይቁታል። ነገር ግን ቪጃይ ይከለክላቸዋል። ምክንያቱም ደግሞ እንዲህ እስኪሆኑ ድረስ የተደበደቡት በምክንያት እንደሆነና ለዓላማቸው መቆም እንዳለባቸው ይነግራቸዋል። በተጨማሪም ደግሞ በቦታው ላይ ቆሞ ከቤተሰቡ መካከል አንድም ሰው ቢሆን ወደ እስር ቤት እንደማይገባ ቃል ይገባላቸዋል። ውስጥ ላይም ያለው የሚራ ባል ማሂሽ በህፃኗ ላይ እያደረጉት ያለው ነገር ትክክል እንዳልሆነ ይናገራል። በተጨማሪም ደግሞ ህገወጥ ስለሆነ እንዲያቆሙም ያዛቸዋል። ጋይቶንዴም ይህንን ከሰማ በኋላ በጣም ተናዶ አኑን ለማስፈራራትና እውነቱን ለማውጣት በማሰብ በጥፊ ይመታታል። በዚህም ጊዜ አኑ ሁኔታውን መቆጣጠር ስላልቻለች በስተመጨረሻ ሳምን የት እንደቀበሩት ትናገራለች። ከዚያም ፖሊሶች በፍጥነት ወደ መቃብሩ ይሄዱና ቦታውን መቆፈር ይጀምራሉ። ጋዜጠኞችና ሰዎችም በቦታው ላይ ይሰበሰባሉ። የቪጃይ ቤተሰቦችና ጓደኞችም ለጋዜጠኞች ስለ ጋይቶንዴ መጥፎ ልማድ ይናገራሉ። በሌላ በኩል ያሉት ፖሊሶች ደግሞ ቁፋሮአቸውን አጠናክረው ቀጥለው በስተመጨረሻ በማዳበሪያ የተቀበረ አንድ አስክሬን ለማግኘት ይችላሉ። ነገር ግን በሚያስደነግጥ ሁኔታ ማዳበሪያ ውስጥ ያለውን አስክሬን ሲመለከቱ የሳም ሳይሆን የሞተ እንስሳ አካል መሆኑን ይገነዘባሉ። ከዚያም ቪጄ ቀጠል ያረግና ወደ ራጄሽ ይሄድና ጋይቶንዴ ለምርመራው ሲል ሴት ልጁን አኑን እንደደበደበበት ይነግረዋል።
በቦታው ላይ የነበራቸው ብዛት ያላቸው ሰዎችም ይህንን ሁኔታ ሲሰሙ በጣም ተናደው ጋይቶንዴን ይደበድቡታል። በሚቀጥለው ትዕይንት ላይም በተለያዩ የዜና ማሰራጫዎች ላይ ንጹህ የሆኑት የቪጃይ ቤተሰቦች በፖሊሶች እየተንገላቱ እንደነበርም ያሳውቃሉ። በዚህም ደግሞ ብዙም ሳይቆይ ጋይቶንዴ ከፖሊስነት ስራው ይሰናበታል። በተጨማሪም ደግሞ ሚራ ላልተወሰነ ጊዜ ከስልጣኗ ላይ ትነሳለች። እናም ከዚህ በኋላ የቪጃይ ቤተሰብን ማንም ሰው ያለ ፍርድ ቤት ፍቃድ መመርመር እንደማይችልም ይነገራል። በሌላ በኩል ያለችው ናንዳኒ ደግሞ ምንም በማያውቁት የነሚራ ቤተሰብ ህይወት እንደተበጠበጠ ትናገራለች። ቪጃይም ደግሞ ሚስቱ በሳም ቤተሰብ ላይ ቂም እንደሌለባት በማየቱ ደስተኛ ይሆናል። ነገር ግን ማወቅ ያለባት ነገር ቢኖር እነ ሚራም ቢሆኑ ልጃቸውን ለማዳን እነሱ ያደረጉትን ተመሳሳይ ነገር ሊያደርጉ እንደሚችሉ ነው በማለት ስለ ሁኔታው ይነግራታል። ናንድኒም ቀጠል ታረግና የሳምን አካል መቼ እንዳንቀሳቀሰውና የት እንደቀበረው ትጠይቀዋለች። በዚህም ትዕይንት ላይ ቪጃይ ወደ ኋላ በትውስታ መልክ ይወስደንና በጥቅምት 3 ምሽት ላይ የሳምን አስክሬን በማውጣት ሌላ ቦታ ላይም እንደቀበረውም እንመለከታለን። እናም አሁን ላይ ቪጃይ ለገዛ ሚስቱም ቢሆን የሳምን አስክሬን የት እንደቀበረ እንደማይነግራትም ይነግራታል። ከመጀመሪያው ጀምሮ ቪጄ ቆየም ዘገየ ከመካከላቸው አንዳቸው ሊናዘዙ እንደሚችሉ እርግጠኛ ነበር። ስለዚህ የሳምን አስክሬን በማንቀሳቀስ በቦታው የአንድ እንስሳን አስክሬን ለመተካት ወሰነ። ከዛም ግን ብዙም ሳይቆይ ፖሊሶች በቦታው ላይ ይደርሱና ቪጃይን ፈቃደኛ ከሆነ ከሚራና ከማሂሽ ጋር እንዲገናኝ ይጠይቁታል። ቪጃይን ፈቃደኛ ይሆንና ለመነጋገር ከነሚራ ጋር ይገናኛል። ማሂሽም ቪጃይን ወደ ለንደን ሊሄዱ እንደሆነ ነገር ግን ከመሄዳቸው በፊት ሳም ላይ ምን እንደደረሰ እንዲነግራቸው ቪጃይን ይለምነዋል። ምክንያቱም ደግሞ እስካሁን ድረስ ሳም በህይወት ይኑር ወይስ ደግሞ ይሙት ምንም ነገር ስለማያውቁ ማለት ነው። ቪጃይም ነገሩን ከሰማ በኋላ እየጠየቁት ያሉት እንደ ፖሊስ ሳይሆን እንደ አንድ ወላጅ እንደሆነ በመረዳት ይቅርታ ይጠይቃቸዋል። ቀጠልም አድርጎ በደስታ ሲኖር የነበረ አንድ ቤተሰብ መሃል ያልተጠራ እንግዳ መጥቶ እንደበጠበጠው ሊያስቆሙት ሞክረውም እንዳልሰማቸውና ባልታሰበ አደጋ እንግዳው ወደማይመለስበት ቦታ እንደሄደ ይነግራቸዋል። ስለዚህ ቪጃይ በዚህ ትዕይንት ላይ ሳምን እንደገደለ በተዘዋዋሪ መልኩ ያምናል ማለት ነው። ጨመርም ያደርግና ቤተሰቡ ከሁሉም በላይ አስፈላጊ ነገር እንደሆነና ያደረገው ነገር ትክክልም ይሁን ስህተት ላደረገው ነገር ከልቡ ይቅርታ ይጠይቃል። በመቀጠልም ቪጃይ ከወንጀል ነፃ መሆኑን የሚያረጋግጥ ወረቀት ለመፈረም ወደ አዲሱ ፖሊስ ጣቢያ ይሄዳል። በዚያም ደግሞ ከአዲሱ ኢንስፔክተር ጋር ይገናኛል። ኢንስፔክተሩም ፖሊስ ምርመራውን አሁንም ቢሆን እንደማያቆምና የሳም ሬሳ ቆየም ዘገየ መገኘቱ እንደማይቀር ይናገራል። ቪጃይም ደግሞ ፖሊሱን በእውነቱ እንደሚያከብረውና በስራው ላይ መልካም እድል እንደሚመኝለት ይነግረዋል። በስተመጨረሻም ቪጃይ አዲሱን ኢንስፔክተርና አዲሱን ፖሊስ ጣቢያ ትቶ እየወጣ ከዚህ ቀደም የሳምን አስክሬን በአዲሱ ፖሊስ ጣቢያ ስር እንደቀበረውም እየነገረን እያስመለከተን ታሪካችን ይጠናቀቃል።